ከመጣብኝ አልፈራም። ወላሂ ለእንደዚህ አይነት ሰው፣ ለእንደዚህ አይነት ሰው አውሬ በረሃ አለው እንኳን አውሬ ልጁን አይጥልም።
እሜ እኔ ከሱ ከሱ ንግግር የተረዳሁት ነገር አለ።
እኔ ግን የማሳዝነኝ እኔ ግን የማሳዝነኝ ምንድን ነው፣ ከአንድ ሁለት ልጅ ሰታኝ ብትሄድ አይቆጭም። አልሐምዱሊላህ ያላህ ስራ ነው።
እኔም እኮ እሜ አሁን እሱን እንኳን ባልቀበል ማለት ነው ወንድሜን ግን እቀበለዋለሁ። ምክንያቱም ወንድሜ ያጠፋው ጥፋት የለም።
እሱ አያገባኝም። እሱ ምንም የማውቀው ነገር የለም። ከሌላ ሚስቶች ነው የተወለዱት። ምንም የማውቀው የለም። ያሁን ሶስተኛ ሚስት ነው።
Hello፣ ካርድ ዘግቶብን ነው ይቅርታ። እና አሁን በቃ እኔም አግኝቼ እውነታውን እስከማቅ ድረስ እስከማጣራ ድረስ ያው ቸኮያለሁኝ። ማለት ብዙ የምትነግረኝ ነገር ይኖራል ብዬ አስባለሁ። ያው አገሩ ሰላም ሲሆን ትመጣለህ የሚል ግምት አለኝ አይደለ? ወንድሜንም ለማየት ስለጓጓው ያው እንደው እሱ እንኳን ምንም ጥፋት የለበትም። ሴት ልጅ የለውም።
አንድ ወንድ ልጅ አለ።
አንድ ሁለት ወንድ ነው ያለህ?
አንዱ እኮ ገና 2 ዓመት አልሞላው።
ገና አሁን የወለደው።
ገና አሁን የወለድከው? ወይ ጉድ!
መውለድ ብቻ ነው አንተ ስራ። መውለድ ብቻ ነው አንተ ስራ። መውለድ ታውቅበታለህ። መውለድ ብቻ ነው አንተ ስራ።
እንግዲህ ያንማ ምን ብዬ ልንገረው? የሚታይ ነገር ነው።
ይገርመኛል በጣም።
አዎ እሱማ ልክ ነህ። ግን አይ እኔ ታላቅ ወንድሜን መሐመድ ነኝ ብሎኝ ትላንትና አናግሮኝ ነበርና እሱን ማግኘት እፈልጋለሁኝ። ስትመጣ ከእሱ ጋር ብትመጣ ደስ ይለኛል። እሱን ማግኘት እፈልጋለሁ፣ መተዋወቅ እፈልጋለሁ። ያው ወንድምና እህትነታችን መቋረጥ የማይችል ነገር ስለሆነ ትክክለኛም ወንድሜ ስለሆነ ያው ከትንሹ ይልቅ ትልቁ ይበልጥብኛል ብዬ አስባለሁ እንደኔ እንደኔ እና ከእሱ ጋር ብትመጣ ደስ ይለኛል።
አገሩ ሰላም ይሁን፣ መጀመሪያ አገሩ ሰላም ይሁን፣ መንገዱ ሰላም ይሁን።
እና ያው ከማዘር ጋር ቁጭ ብለን እናወራለን ማለት ነው። አንተ ጋርም ያለውን እውነታ እዚህም እኔ እየሰማሁ ያደግኩትን እውነታ ደግሞ እናወራለን። እስከዛም በስልክ እንገናኛለን። እና ምንድነው አመሰግናለሁ ያው ስለደወልክልኝ። አይ ይሄ የጓደኛዬ ስልክ ነው። አሁን አጋጣሚ ስልኬ ስለሌለ በሌላ ሰው ስልክ ልደውልህ ብዬ ነው። ያው ማዘርም ልታወራ ስለፈለገች ነው። ለዛ ነው። ታውቃታለህ አይደል? ሹክራን።
ያውቀኛል በደንብ።
ሮዝ ልሰርቅ
አንዴ እኮ ብቻ አይደለም እኔ አዲስ አበባ የመጣሁት።
ና ነው እንዴት ነው?
ግን ብትሰርቀኝ ኖሮ ጥሩ ነበረ።
አንቺ እኮ የተረገዝሽው እዚህ ሀገር ነው። እዚህ የተረገዝሽ ቆይተን እኮ ነው እዛ የሄድነው እኮ እዚህ ሀገር።
አዎ ወሎ ነው እንዴ የተረገዝኩ? አይ እኔ ግን ጅቡቲ እንደተረገዝኩ ነበር የማውቀው።
አዎ አይደለም?
አይደለም፣ እዛ ወሎ ነው።
እስከ ዛሬ እኮ እኔ ጅቡቲ ተረገዝኩ ብዬ ነው የማወራው የነበረው።
አይ እቃ ገዝቶ
መጀመሪያ እኔ እዚህ ቤተሰቦች ሌላ ሙሽካ ደረሰባቸውና ተቀድሜ ያመጣሁ እኔ።
አሃ።
ከዛ እኔ ጋር መጣችልኝ።
አዎ እቃ ገዝታችሁ አዲስ አበባ አንድ ላይ ሄዳችሁ አይደለም?
አይደለም።
እቃ ገዝታችሁ ሄዳችሁ
ይህ መጣ አይደለም? እኔ መጣና ትንሽ ኖርንና እናንተ ጋር መጣን። ተመልሰን መጣን ደግሞ እኛ ሀገር ማለት ነው።
እሺ።
አሃ ግን ያው ጅቡቲ ነበር አይደል የተዋወቃችሁት?
አዎ አንድ ላይ ነበር እዛ። አዎ።
አሃ ካሊድን ታውቀዋለህ?
ካሊድን አውቀዋለሁኝ። ብዙ እንኳን ተስፋ የሚባል ልጅ ነበረ የሆነ
በጎቹ።
አዎ።
እንትን የሚሰራ ልጅ ማስታወቂያ ምናምን የሚሰራ ልጅ እዛ ማለት ነው።
አሃ በጎቹ ይባላል መሰለኝ።
የድርጅት ሬፍራ ምናምን የሚሰራው እሱ ነው።
አሃ።
እና ብዙ የምንቀራረበው እሱ ጋር ነበር። አንገናኝም እሱ ጋር ያው እንተዋወቃለን ብዙ አንግባባም እንጂ።
እንዴት ግን እስካሁን ድረስ እኔ እኮ የሚገርመኝ ምን መሰለህ ሚዲያ ላይ አለማየትህ። እኔ ትላንትና አይደለም ሚዲያ ላይ ወጥቼ ስለ አንተ ያወራሁት ገባ። እስከ ዛሬ ድረስ ቢያንስ አንተ አሁን እኔ ስለ አባቴ ባላወራ እንዲሁ ዝም ብለህ ፎቶዬን ብታይ ታውቀኛለህ። ግን አሁን እኔ
እንዴ ብያለሻለሁ። እንኳን እኔ ቀርቶ ሌሎቹ አሁን ተዛ እንዴ ይቺ መጨረሻ ጓደኛችን ይቺ መጨረሻ ጓደኛ አሁን ዛሬ እንኳን ተዛ ተጅቡቲ የደወሉ ሁሉ ያውቁሻል ጠቅላላ። እኔ ግን አላውቅሽም። እኔም እንዲህ ያለውን ነገር ደግሞ እስካሁንም እኔ ተመልክቼም አላውቅም።
ግን አንተ አሁን በምንድን ነው የምትተዳደረው? ስራ ምናምን እንዴት ነው?
እዚህ ቤት አለኝ የምኖርበት ማለት ነው።
የራስህ ነው?
አዎ።
እሺ።
ቤት አለው ብሏል።
እና
ልጅህ ስራ ይሰራል? አሁን ስራ እየሰራ ማን ነው የሚያስተዳድረው ቤት?
ገጠር ይሰራል። እንደዚህ እኮ የሞላ ነገር ነው። እስከ 8 ይማር ነበር። እኔ ስመጣ እናቱ ስትሞት እምቢ አለኝ፣ እምቢ አለኝ። እኔም ለጊዜው እንግዳ ነበርኩና ከበረሃ እንደመጣሁ ነው የሞተችው። እምቢ አለኝ። አልማርም አለ። እስከ 8 ተምሮ እምቢ አለ፣ አቋረጠ። ባጃጅ ምናምን ይይዝ ነበር። አንድ ባጃጅ ያለች መተዳደሪያ አሁን እሷን ገዝቼለት እሷን ይይዝ ነበር። እሷንም ትቷት አሁን ብሎ ነው የሚኖረው። ሌላ ልጅ እየሰጠት ብሎ ይኖራል። አላህ አለም እንግዲህ እንዴት እንደሚሆን ብሎ ብሎ እምቢ አለኝ።
አንተስ አሁን እየሰራህ ነው ማለት አሁን ኑሯችሁ ጥሩ ነው?
እንግዲህ ማየት ማመን ነው። ታይናለሽ እኮ እንደውም ገና እንዲህ ታጣኝ ትቀሪያለሽ ነገሩ ታጣኝ ትቀሪያለሽ ነገሩ ምን ምን ይልሻል? እኛ
አዎ እሱማ አይ ሰርቄሽ ምናምን ብለኸኝ እኮ ያው እኔም ክፍለ ሀገር ነበር የማድገው የነበረው እና ጥሩ ነበር ክፍለ ሀገር ባድግ።
ታገልኩት ዘር የለም መቼም ደግሞ የጎደለም አለ። እዚሁ መካከል እንዴት አድርገን ቃላችንን ማስተማመን ይቻላል እንጂ ጠይቄም እንደሆነ አልጠየቅኩም እንደሆነ እዛ ቤት እንደ ፈይሩዛ ደግሞ ቤቱን እንደለቀቁ እንግዲህ ማን ተማን ይሆናል።
ፌሩዛን አግኝተህ አታውቅ ነበረ? ፌሩዛን አግኝተህ አታውቅ ነበር ማለት ነው
እንዴ? እንዴ?
አይ አግኝተህ አታውቅ ነበር ማለት ስትመጣ ልትፈልገኝ
ነው እንጂ ሳዳን ሲኒማ ራስ እዛ
እንጂ ፌሩዛን አግኝታት አታውቅም።
ኧረ በጭራሽ።
አይ እንዴት አልነገረችኝም ብዬ ነው፣ ያው ከእሷ ጋር ስለምንቀራረብ ስለነበር።
ኧረ በጣም ኧረ እሷ እኮ እርጎ ነች። አየህ ኧረ ቆይ እስኪ።
አይ ከእሷ ጋር ነበር የምንቀራረበው የነበረው።
እኔ ራሴ
አዎ
እሷ በቃ ሚስጥራችን ናት የሁላችንም ለፎዚም ቢሆን።
አዎ ትንሽ እንቀራረብ ነበር።
በጣም እዛም በረሃ እያለን ራሷ እዛ ሆኜ መታለች እኮ ፎዚ እዚህ እና የዛን ጊዜ ስልክ
እና እንደምታዩት ቪዲዮ ይህን ይመስል ነበረ። ሁላችሁም አይታችኋል። የዛሬ 2 ወር አካባቢ social media ላይ አባቷን ስትፈልግ ነበረ። አሁን ደግሞ አባቷን አግኝታለች። በጣም ደስ ደስ የሚል ነገር ነው እና የዛሬ 2 ወር አካባቢ አባቷን social media ላይ ስትፈልግ ነበረ፣ interview ም ላይ ስታፈላልግ ነበረ። አሁን ደግሞ አባቷን አግኝታለች። ከወሎ ላይ ነው የሚኖረው። የጠየቀችውንም እንግዲህ ሰምታችኋል። ምን አይነት አኗኗር ነው የምትኖረው። አያትየው ደግሞ የሚወስድባቸው መስሏቸዋል። በጣም ተናደዋል። እንደምታዩት በጣም ተናደዋል። አትወስድም እያሉ ነው። ሮዚ ደግሞ ማየት ትፈልጋለች። ያው ሮዚም ደግሞ እዛ ሄዳ የምትኖር አይመስልም፣ ግን ደግሞ ማግኘቷ በጣም ትልቅ ነገር ነው። እንኳን ደስ አለሽ እህታችን ሮዚ። በጣም በጣም ደስ ብሎናል። የእውነት በጣም ከባድ ነው ያለ አባት ማደግ ማለት። እኔ አሁን ከሷ የተማርኩት ነገር ምን መሰላችሁ? Social media ላይ የሳቀና የተጫወተ ሁሉ ውስጡ ላይ ደስተኛ ያኒ ሁሉም የየራሱ ሀሳብ፣ ህልም፣ ፍላጎት፣ ሀዘን፣ ደስታ አለው ማለት ነው። አሁን እሷ ልጅ ብዙውን ጊዜ social media ላይ ፈገግ ብላ ዘንጣ ለብሳ ዝንጥ ብላ ነበረ ስናየት የነበረው። ግን ደግሞ ውስጧ ላይ ያለውን አስባችሁታል። ባለፈው የዛሬ 2 ወርም ቪዲዮ ለቃ ነበረ፣ interview ም ተደርጋለች። አባቷን ስታፈላልግ ነበረ። ያው ውስጧ ልቧ ተሰብሯል ማለት ነው አባቷን ባለማግኘቷ። ከተወለደች እስከ ዛሬ ያለ አባት ነበረ ስታደግ የነበረው። አያቷ ነበር ስታሳድጋት የነበረችው። አያቷ ደግሞ አሁን በቃ ዘራፊ እያሉ ነው፣ የሚወስድባቸው መስሏቸዋል። ሮዚም ደግሞ አባቷን ወንድሞቿን መተዋወቅ ትፈልጋለች። በጣም ደስ የሚል ነገር ነው። እንደዚህ ሁላችሁም ደግሞ ያለ አባት ያለ እናት የሚያድጉ ብዙ ሰዎች አሉ። አላህ በሰላም ከአባት ከእናታችሁ ያገናኛችሁ። በጣም በጣም ከባድ ነው የእውነት። እኔ social media ላይ ሳያት እኮ በቃ ሁሌ ደስተኛ በቃ ድልቅቅ ብላ ያደገች በአባት በእናት በአያት በቃ ተከባ ድልቅቅ ብላ በቃ ያደገች ነበረ የምትመስለኝ። ለካስ ውስጧ ላይ ብዙ ነገር አለ። ትልቅ ትልቅ ስብራት ነው እንግዲህ ያስቡት። ያው ትንሽ እያሉ አያውቁም። በእርግጥ ትንሽ እያለች አታውቅም። ስታድግ ግን ማነኝ፣ ምንድነኝ፣ አባቴ ማን ነው ብላ ታስባለች። ይህ ደግሞ በጣም ትልቅ የጭንቅላት ሸክም ነው፣ የልብም ስብራት ነው። ልቧም በጣም ተሰብሮ ነበረ። አሁን ደግሞ በጣም ደስተኛ ናት ልጅቷ፣ ደስ ብሏታል። እንግዲህ ያው እንጠብቃለን። አባቷ እንግዲህ እንደሚለው ወደ አንቺ ጋር መጣና ከአንቺ እዛ ደግሞ ከተቀመጥን በኋላ የተወሰነ ተቀምጠን ደግሞ ከዛ ደግሞ ወደ ወሎ ያለበትን ቦታ እንመጣለን እያላት ነው። አያትየው ደግሞ አይሆንም እያሉ ነው። በቃ ምንም አልተዋጠላቸውም። የሚገርመው ነገር እና እህታችን ሮዚ እንኳን እንኳን ደስ አለሽ። ለአንቺ በጣም ደስ ብሎናል። የእውነት እንባሽ በጣም በጣም ነበር ያለቀስሽው። ዛሬ ደግሞ እንባሽ ታብሷል። እንኳን ደስ አለሽ እላለሁኝ እህት ወንድሞቼ። የዛሬ ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆናችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ሰላም አለይኩም።